እንዳትነካት፣ እንዳትነካት።
ራሴን ስቼ የሚገርምሽ ስነቃ ደም በደም ሆኜ ምናምን ልብስ ራሱ ቀይር እኔ አይደለሁም የቀየረው፣ እዛ ያሉት ሰዎች ናቸው የቀየሩልኝ።
ከተደፈርሽ በኋላ ያለውን ሁኔታ እንዴት ነበረ?
እፊትሽ ላይ የማደርገውን አይተሽ ወንድነቴን ታምኛለሽ ማለት ነው።
ትችልበታለህ።
በደንብ።
የቤተሰቦቼ ገንዘብ ጨረስክብኝ። ስጋዬ ደሜን ሁሉ ነገር ነው ጨረስከው።
አንቺ ውሻ ልጅ ማን አባሽ ስለሆንሽ ነው?
ብሞት ይሻለኛል። ደግሞ ማለት ነው አረብ ሀገር መሄዱን ትቼዋለሁ። እሺ ትሰማኛለህ? ከአንተ ጋር ከምኖር አረብ ሀገር መሄዱን ትቻለሁ። እንደውም መመለስ ነው የምፈልገው።
ወደሽ ነው የምትሄጂው? ትሄጃለሽ፣ ትሄጃለሽ። እንደውስ ወደሽ ሳይሆን በግድሽ ትሄጃለሽ።
አልሄድም።
ትሄጃለሽ፣ ትሄጃለሽ።
አልሄድም።
ማትሄጂ ከሆነ ይህንን ጨፍራራ ፀጉርሽን በደረቁ ላጭቼ።
ከተለያዩ ሀብታሞች እየመጣ በገንዘብ ይሸጠናል ማለት ነው።
ማነሽ? ማነሽ? ዞር በይ፣ እንዳትጠጊኝ ነው፣ እንዳትጠጊኝ። የአረብ ሀገር ፓስፖርትሽ፣ ቪዛሽ፣ ሁሉም ነገር ደርሶልሻል። እኔ በማዘዝሽ ምልሽን ብቻ አድርገሽ በዚህ 1ና 2 ቀን ውስጥ እዚህ ሀገር ውልቅ ትያለሽ።
ከአንተ ግልግል ይሻለኛል። እሺ ማትረባ አረመኔ ጨካኝ።
በእኔም በሌሎችም እንባና ደም ነው። ያው እንዳልኩሽ አረብ ሀገር ቆይቼ የመጣሁት ምንም ብር የለኝም። ቢገባኝ ይሄ ቤት ለእኔ ይገባ ነበር። ምክንያቱም እዛ ብዙ ተሰቃይቼ ያመጣሁት ገንዘብ አለ። ግን ያ ገንዘብ እኔ ጋር አልደረሰም፣ ቤተሰቦቼ ጋርም አልደረሰም። ቤተሰቦቼ እዛ በራብ ምናምን እየኖሩ ነው ያሉት።
ቆይ ብዙ ሴቶች ናቸው ብለሽ
አዎ ብዙ ሴቶች ናቸው። እኔንም እንደዚህ ነበር።
ሌሎቹ ሴቶችስ?
ልጆቹ የት እንዳሉ አላውቅም። እኔ ግን ይኸው እዚህ ክፍል ነው ያገተኝ።
አይዞሽ።
አሁን የምልሽን በሙሉ ታደርጊያለሽ። ሰሚኛለሽ?
አንተ ውሻ አረመኔ!
ስጋችንን፣ እንባችንን፣ ደማችንን እዛ ጋር እያፈሰሰ ብዙ ነገር ሲያደርገን ነበረ።
አይዞሽ።
ሴት የምትባል ፍጥረት በሙሉ ወዳም ሳይሆን በግዷ በእኔ እበቀላታለሁ። እና አባሽን የምትፈልጊው?
አንዴ ላውራ በቃ።
ቁጭ በይ፣
እኔ እቀመጣለሁ። ችግር ይኸው ቁጭ እላለሁ።
ቁጭ በይ።
እሷን ብቻ ልቀቃት።
ዙሪ ወደዛ።
ይኸው ዞርልሃለሁ።
ዙሪ። ዓይንሽን ጨፍኝ።
ጨፍኛለሁ። ብቻ ልቀቃት።
እጅሽን ወደኋላ እጅሽ።
ይኸው።
እሷን የምታሰቃያት
ዝም በይ፣ ዝም በይ አንቺ።
ተይ ውሻ ልቀቀኝ።
ዝም በይ።
ወንድ ከሆንክ ሳታስረኝ አትሆንም።
አሳይሻለሁ እውነቴን ነው። ውሻ።
ምን ልታረግ?
እሷን
ዝም በይ አንቺ።
እሷን የምታሰቃያት ነው።
ዝም በይ።
ቆይ ተይው፣ እንዳትነካት። ሴት ለመምታት ምን ወንድ ትባላለህ?
ውሻ ልጅ ብዬሽ ነበር።
ማነሽ?
በጣም
ምን አስባ?
ምን አባሽ ነው ከእኔ የምትፈልጊው?
ከአንተማ የምፈልገው ንጹሐንን ስለምታሰቃይ ይሄ ነው አቅምህ? ስላሰርክ ነው አቅምህን የምታሳየው?
ለዚህ ነበር የልብ ልብ ተሰምቶሽ እንደዛ ስታወሪ የነበረው አንቺ ውሻ።
አንተ አረመኔ! ጭራሽ የኔ አልበቃ ብሎ እሷን ታስረታለህ።
ዝም በይ።
ልቀቃት! በዚህ ልክ ነው አይምሮህን ትጠቀምበት?
እሱን አሳይሻለሁ።
ድፍን አንተም ወንድ ነኝ ትላለህ። ከወንዶቹ እኩል ትቆጠራለህ ደግሞ።
እሺ እባክሽ።
እሷ ምንም እንዳትነካት፣ እንዳትነካት።
ዝም በይ።
ዝም በይ ተይው።
ዝም በይ።
ምንም አይደለም።
እሺ አሁን አንድ ጨዋታ አጫውትሻለሁ።
ትቆያለህ ስታጫውተኝ።
ማን እንደሆንኩኝ የገባሽ አልመሰለኝም።
የአንተ ማንነት ለኔ ምን ሊያደርገው ነው? እራስህ አፈርፍረህ ብለው ማንነትህን።
አይደል?
በዚህ ልክ ነው ማንነትህ ላይ የምትመጻደቀው? ሴትን ስላሰርክ፣ ሴትን ስለረገጥክ።
ሴት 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 ሴት። አሁን አንድ ጨዋታ ላጫውትሽ ስልሽ ስቀሽብኛል።
ልድገምልህ ሳቂ። ሲቀጥል ጨዋታ ነው።
እውነቴን ነው የምልሽ። እሷም አንቺም በሰላም እዚህ ቤት መውጣት ትፈልጉ ከሆነ የምልሽን ብቻ አድርጊ።
ለራስህ ፍራ፣ ለራስህ ፍራ። ማንም እንዳንተ ንቆ እኔን አስሮኝ አያውቅም።
እንዴ ብለሽ ነው አንቺ ራስሽ የምታወሪው?
አንተ ቀኝ በደንብ ማንነቴ ሲቆይ ይገባል። በደንብ አስተዋውቅሃለሁ።
ምንድን ነው?
የዛኔ ግን ያሰርክበት እጅን ነው የምታፍርበት።
ኧረ እባክሽ
ዋጋህን ካልሰጠሁ እኔ ሲሆን አይደለም።
ማነሽ? ምንድን ነሽ? ምንድን ነው ከእኔ የምትፈልጊው?
ምን እፈልጋለሁ? ከእንዳንተ አይነቱ ምን ይፈልጋል? አሁን ስርዓትህን ያዝና በስትክክል አውራኝ። አሊያም ግን እጥፍ ድርብ ነው ቅጣትህ።
እሺ በስርዓት ላውራሽ ልበልሽ። እሺ ቀጥይ።
እነዚህ ሴቶች ቆይ ምን ያርጉ ብለህ ነው እንዲህ የምታሰቃያቸው? እስቲ መልስልኝ።
ሴቶች እኮ ስራቸውን በአግባቡ እየሰሩ ነው። አንቺ ነሽ እንደውም መተሽ ድብልቅልቁን ለማውጣት የምትፈልጊው።
በቃ ይሄ ነው ከሴት ነው አይደል የተፈጠረው? የተወለድከው ከሴት ነው አይደል? እናት አለክ፣ እህት አለክ።
ዝም በይ አንቺ።
አንተ ራስህ ዝም በል።
በእንዳንቺ አይነት ጨምላቃ የእናትና የእህቴ ስም አይጠራም።
እናት አሁን አንተን ወለድኩ
ዝም በይ እባክሽ።
ታውቃለች ይሄን ስራክ። ቆይ ምን ታርገህ እቺ ልጅ መልስልኝ።
እኔ ያልኩት ታውቂያትም ትችያለሽ፣ ላታውቂያት አላውቅም። ብቻ ግን አረብ ሀገር ሂዳ
እሱ አንተ ለፍትህ ለህግ ነው መቆም ያለብህ እንጂ እነሱን እያሰርክ አይደለም። በዚህ ልክ አይደለም።
የኔ እህት ይገባሽ ከሆነ እነዚህ ሰዎች በህጋዊ መንገድ ነው ከሀገር የማስወጣቸው።
አልፈለጉም። ካልፈለጉ ለምን በግድ ለምን ትሸረሽራቸዋለህ? ፈልገው ቢሆን እኮ እሰየው።
ማስረጃ አለሽ? ማስረጃ
አለኝ።
እንደቸረቸርኳቸው ማስረጃ አለሽ?
አዎ አለኝ።
አንቺ ውሻ ልጅ ምን አባሽ ብለሻል?
ምን ታርገህ እሷ እኔ ነኝ ማውራት፣ ለእኔ መልስልኝ።
ምን ልላት እችላለሁ?
ከኔ ጋር አውራ።
ከእንደነዚህ አይነቶቹ ተራ መመደብ ፈልገሽ ነው ወይስ ምንድን ነው እንደዚህ የሚያደርግሽ?
እኔ በእንዳንተ አይነቱ ህሊና አልጨቀይም፣ አልቆሸሸም። በእንደዚህ በሴቶች ደም ላብ ህሊና አልጨቀይም። ይገባሃል? አሰራው ይልቁንስ ትንሽም ቢሆን በሰበሰብክበት ብር አይምሮህን ታየው። ይህንን ነው ልልህ የምችለው።
ገንዘብ
ገንዘብ ምን ነው?
ለገንዘብ ብለሽ እንዳልመጣሽ አንቺስ ምን ያህል እርግጠኛ ነኝ?
እኔ እንዳንተ ህሊናዬን ገንዘብ አላቆሸሸውም። መለስኩልህ እኮ።
ታዲያ ምን አባሽ ብለሽ ምንድን ነው የምትፈልጊው?
የምፈልገው እንኳን ለምንድን ነው የምታስራቸው? ለምን ታሰቃያቸዋለህ? በዚህ ልክ ለምን ትጨቁናቸዋለህ?
አንድ
ያንተ ህንፃ ላይ በቆለለ የእነሱ ደም፣ የእነሱ ላብ፣ የእነሱ እንባ ተራራ ይናዳል እኮ። በእነሱም የገነባውም ፎቅ ይናዳል።
አንድ እውነት ልንገርሽ፣ ሀገራችን ውስጥ ብዙ ሴቶቻችን በስራ አጥነት እየተንገላቱ፣ ህፃናቶች ደግሞ መንገድ ለመንገድ በልመና ሙያ ተሰማርተው እንደሚኖሩ ታውቂያለሽ አይደለ?
እኮ ምን ይሁን?
So እነዚህ ሰዎች አረብ ሀገር ሂደው በጉልበታቸው ሰርተው ቤተሰባቸውን ቢያገለግሉና ራሳቸውንም ቢችሉ ምንድን ነው?
ሲፈልጉ ብቻ፣ እየደፈርኩ አይደለም፣ ሲፈልጉ ብቻ።
ዝም በይ አንቺ።
አንተ ራስህ ዝም በል።
ይላኩሽ።
አንተ ራስህ ከየት ነው የመጣኸው? ደግሞ ሀገራችን ብለህ ሀገራችንን በሙላት ስትጠራ አታፍርም?
ሀገርሽን መቼም ሳታውቂያት አትቀሪም።
እንዳንተ አይነት ርካሽ መውለዷን ግን አላውቅም ነበር።
አዎ ርካሽ ነኝ፣ ላንቺ ማለት ነው።
አረ ለሁሉ ሰው ነኝ ብለህ ግን ከሰው እኩል ትቆጠራለህ? እውነት ህሊና አለህ አለህ ወይ? መልስልኝ። ይህንን ያሰርክበት እጅ እኔ ነኝ ምላስን የማስወጣ። አትጠራጠር። ደግሞ ምን አለችኝ ትላለህ? ይሄን ቃል እንዳትረሳው።
ሴት ቢንጫጫ ያለ ጨዋታው
በአንድ ሙቀጫ ይጨርስልህ እንጂ።
እውነት ብለሻል። ምንም ለማትፈይጂው ነገር ብዙ አወራሽ።
ብዙ አዳመጥኩሽ። የእኔን ወንድነት ካላመንሽ እፊትሽ ላይ እማደርገውን አይተሽ ወንድነቴን ታምኛለሽ ማለት ነው።
ትችልበታለህ?
በደንብ ላሳይሽ።
ትጠራበታለህ? አታፍርም እንዴ?
ልቀቀኝ! ልቀቀኝ! አንተ ክፉ አረመኔ ሰው ልቀቀኝ!
ልቀቃት! ስላንገላታት ምን የሚፈጠር ይመስላል?
ባለቃት ባለቃት።
ታልቀቃት። ዋጋህን ነው የምሰጥህ።
እስቲ አሳይኛ፣ አሳይኛ።
ዋጋህን ነው የምሰጥህ። ፍታኛ፣ ፍታኛ እንዳሳይህ።
ልቀቀኝ! አንተ አረመኔ ክፉ ሰው! የኔ በቃ ክፉ ሰው መታስራት።
አንቺ ዝም በይ።
ተይው፣ ምንም አያመጣም። ብትፈነዳ ለአምስት ደቂቃ
ልቀቃት! እንዳትነካት! ልቀቃት!
ተይው፣
ልቀቃት! ልቀቃት! አንተ አረመኔ!
አንቺ ውሻ ልጅ ማን አባሽ ስለሆንሽ ነው?
ማንነቴን አሳይሃለሁ።
ልቀቃት!
አንቄ ነው የምገልሽ።
አንተ አረመኔ ክፉ ሰው!
ዝም በይ፣ ዝም በይ።
ዋጋ ታስከፍልሃለሁ። እኔ ጽዮን አይደለሁም። ይሄን ቃሌ ደግሞ እንዳትረሳ።
ዝም ብለሽ አትንጫጭ።
አንተ ራስህ አትንጫጫ፣ አትፎክር በባዶ ሜዳ። ወንድ ነኝ ብለህ ታስባለህ?
አዎ ወንድ።
ማንነቴን አሳውቃለሁ።
ዝም በይ እባክሽ።
አይዘገይም።
አየሽ ሴቶች ስትባሉ
ሴቶች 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 አትበል። ለራሴ የሰጠኸው ገደብ ነው።
ምንም ለማታመጡት ነገር፣ ምንም ለማትፈይዱት ነገር ብዙ ታወራላችሁ፣ ትንጫጫላችሁ።
በባዶ ሜዳ አትገባ። ወንድ እንዳንተ አይነት ስንት ወንድ አይተናል። እንዳንተ አይነት ወንድ ደግሞ እስከዛሬ ወንድ ነኝ ብሎ ሲጠራ አፍርቶታል።
መዳፌ ውስጥ እንዳላችሁ መዘንጋት የለባችሁም።
እኔ ስራ ለመሆንህ በምን ታውቃለህ? በምን እርግጠኛ ነህ?
ምን አልሽ አንቺ?
እኔ ስር ስለታሰርኩኝ አቅም የሌለኝ ነው የሚመስልህ? አንተ ስላንገላታ ወንድ ነኝ ነው ብለህ የምታስበው?
እኮ እሱ ነው ወይ ከጀርባሽ ያሉትን ንገሪኝና ጉድሽን እንወቅ።
አትሳሳት። እንዳንተ አይነት ቀሽም የሆነ ሰው እኔን አይበግረኝም።
ቆይ አንቺ ሴትዮ ማነሽ?
ማንነቴንማ በስርዓት እናውራ ስልክ የዛኔ ይመሻል።
እሺ ንገሪኝ።
አንተ ባነግርህ ምን ልታመጣ? ወንድ ነኝ እያልክ እየፎከርክ ነው።
እሺ ምንድን ነው የምትፈልጊው ከእኔ?
የቅድሙ ወንድ የት ሄደ? የት ዋጥከው?
እየጠየኩሽ ነው። ምንድን ነው የምትፈልጊው ከእኔ?
በጠየኩህ ሰዓት ብትመልስልኝ።
እሺ ምንድን ነው የምትፈልጊው ከእኔ?
የምፈልገውንማ ቀስ ብዬ እነግርሃለሁ። ውሻ ልጅ እኔ ቀኝ ነው ልክህ? ይሄ ነው ወንድነትህ?
ሰላምዬ፣
ስሜን አትጥራ። ልቀቂኝ።
አሁን አንቺን የምታግዝሽ፣ ህመምሽን የምታመምልሽ፣ ብሶትሽን እንባሽን የምታነባልሽ እንግዳ መታልሻለች። ስለዚህ አንቺ ደስ በሚል ስሜት ውስጥ ሆነሽ
አንተ ክፉ ሰው፣ አንተ አረመኔ፣ ልቀቀኝ!
ዝም በይ።
ምን ታርግህ እሷ?
አረመኔ ጨካኝ፣ ርህራሄ የሌለህ።
ምን ታርግህ? ስንት ዘመን አሰቃያቸው ምን ያርጉክ? እስቲ ምክንያቱን ንገረኝ። ይሄ ነው በለኝ። እስቲ ልስማክ።
ምን ይፈይድልሻል?
አረብ ሀገር እየሄድክ የእነሱን ገንዘብ መበዝበዝ ነው።
አዎ።
እዚህ ከሀብቱ ከባለ ሀብት ጋር እያጋደምክ የእነሱን ገንዘብ መበዝበዝ ነው።
አዎ።
አንተ ህንፃዎችን መቆለል ነው። ምን ጥቅም
አለኝ። አዎ ብዙ ነገሮች።
አለኝ አይባልም። መሀይም ድሮም ያልተማረ ልጅ ነው የሚያስበው።
ሴቶችን ከዚህ የበለጠ መጠቀሚያ መንገድ ካለ ንገሪኝና አብረን እንስራው። አንቺም
እኔ ከአንተ ጋር ርካሽ፣ ድሮም ርካሽ ቦታው ላይ ያውቅ።
ምን መሰለሽ፣ የተወሰነ ገንዘብ በአካውንትሽ ከገባ በኋላ
እንዳትነካት።
ይሄ የረከሰ እጅህን ያነሳል። እንዳትነካኝ፣ እንዳትነካኝ።
እሺ ወይ የአንቺን ሀሳብ ደግሞ እንስማውና
የኔ ሀሳብ ምን ነበር? እንዳንተ ሴቶችን የምሸጥ እንደዚህ አይነት ሴት አድርገህ ያሰብከኝ? አለመተዋወቅ።
እኔት በጣም ብዙ ስራ ያለ ልጅ ነኝ። ስለዚህ
መቸርቸር ነው ስራ? የሰውን ገላ የእነሱን እንባ ማፍሰስ ነው ስራክ?
አሁን እንደፈለኩኝ አደርጋለሁ።
ማገት ማሰቃየት ነው ስራ?
አሁን እንደፈለኩኝ አደርጋለሁ።
ስራ ብለህ ትጠራለህ? ደደብ።
አዎ እንደፈለኩኝ አደርጋለሁ። እሺ ምን ይጠበስ ምን ይሁን?
ምክንያቱ ምንድን ነው? የእነዚህ ልጆችን እንባ ዝም ብሎ የሚፈሰው ምክንያቱ ምንድን ነው?
ነገርኩሽ እኮ ነገርኩሽ።
እህቴ እሱ ምክንያቱ
እህት አትበይ 10 ጊዜ እህቴን አታስታውሽ። አንድ ነገር ልንገርሽ፣ ነገር ልንገርሽ፣ ስሚኝ ልንገርሽ፣ ስሚኝ።
ብታዝንላትማ እህትህን ልስማክ።
እንዳንቺ አይን አውጣ የሆነችና አስመሳይ የሆነች ሴት እህቴን በድብቅ ካለችበት ክፍለ ሀገር አረብ ሀገር ለስራ እልካታለሁ ብላ እኛ ግን ቤተሰቦቿ እህታችን ሄዳ ሰርታ ቤተሰቦቿን ታግዛለች ብለን ስንጠብቅ ያንቺ አይነቲቷ አስመሳይና አርመኔ ጨካኝ ግን የእህቴን አስከሬን ነው ያሸከመችንና ያስታቀፈችን።
ፍትህ አይቀርም። ለህግ አሳልፎ መስጠት
ፍትህ ፍትህ! የምን ፍትህ?
ለህግ አሳልፎ መስጠት። እነዚህ ልጆች ምን አደረጉ?
አንድ ነገር ልንገርሽ፣
በዳያ የአንተን እህት ያስገደለችው ሌላ። እነዚህ የሁሉ ሴቶች ምን ያርጉ?
ዝም በይ ዝም በይ።
አንተ
በአንድ ቤተሰብ ውስጥ የፍትህ መጓደል
ቅጨኝ። ፍትህ የምታሰጠው በዚህ ልክ ነው? የእህትህን ደም የምታባክነው በዚህ ነው?
አድምጪኝ አድምጪኝ፣ አንቺ ውሻ
አንተ ራስህ አድምጠኝ። ውሻማ ማን እንደሆነ
አድምጪኝ፣
የሴት ጭንስን በመቀመጥ አንተ ራስህ ዝም በል።
አድምጪኝ ነው የምልሽ፣ አድምጪኝ። ፍትህ ፍትህ ትለኛለች እንዴ? የአንድ ቤተሰብ ውስጥ የፍትህ መጓደል ሲያጋጥም ማህበረሰብ ውስጥ ያልታሰበ የችግር አዙሪት ውስጥ እንደሚወድቁ ታውቂያለሽ? አታውቂም? አታውቂም?
በዚህ ልክ አይደለም። አንተ የት እንደምትበቀለው ልክ አይደለም። ምንም ያድርጉ ምንም፣ አሁን አንተ ነህ ጥፋተኛ።
አልሰማሽም።
ይሄ ሁሉ ንጹህ አድርጓት ያንተ አንጀት ነው አይደለ?
ዝም በይ ዝም በይ
የዚህ ሁሉ
ዝም በይ። ቁጭ በይ ቁጭ በይ ቁጭ በይ ቁጭ በይ።
ቁጭ በይለት፣ ቁጭ በይለት፣ ጨካኝ ሰው ቁጭ በይለት።
ምንም የማትፈይጂው ነገር ቁጭ በይ። ገባሽ? ፍትህ እዚች ሀገር ላይ ፍትህ ቢኖር ኖሮ የእናቴ እንባ የቤተሰቦቼ እንባ በሰዓቱ ይታበስ ነበር። ገባሽ?
እንባቸውን የምታብሰው የሌሎችን እንባ የሌሎች እናት ልጆቻቸውን አጥተው የሚያለቅሱት እንባ ነው።
አዎ አዎ አዎ።
የእናንተ ቤት እንባ የሚታበሰው።
ፍትህን ለማግኘት ብዙ ጊዜ ጣርኩኝ ጣርኩ። እናቴ
በእናትህ የተረት ተረትህን በምንድን ነው የማምንክ? ስላወራህልኝ አምንሃለሁ።
አንቺስ ታዲያ እዚህ መተሽ ስለደነፋሽብኝ በምን የማን መልእክተኛ እንደሆንሽ ምን እንደሆንሽ በምን ላምንሽ እችላለሁ?
እሱንማ አሳይሃለሁ አልኩህ እኮ።
ምኑን ነው የምታሳይኝ?
ይሄ ወንበር አንተ ተቀምጠህበት የምናወራበት ይሆናል። ደግሞ አይቆይም።
የማልፈታሽ እንዳይመስልሽ፣ ፈታሻለሁ። ምንም ነገር አታመጭም። ገባሽ?
እርግጠኛ ነህ?
አዎ
አሁንስ ከኔ ጋር እንደዚህ በመዘባረቅ ምን ያህል ዋጋ እንደምታጣ ታውቃለህ?
ምንም እንደማይመጣብኝ ያውቃለሁ። ምንም
እንደናንተ አይነቱ ነው ሹራብ በሱሪ እየለበሱ እንደተማረ ሰው የሚያደርጋቸው መሀይሞች፣ ባዶ ጭንቅላት።
በዚህ ጊዜ ከተማሩት ይልቅ እንደኛ አይነቶቹ ህይወትን ባቋራጭ
ሀገራችንንስ እንደናንተ አይነት ድፍን እንደሚያደርጓት ታውቃለህ? የስንቱ የህፃናት እንባ የእናቶች እንባ እንደናንተ አይነቱ ሀገርንም የሚበጠብጡት እንደናንተ አይነቱ እባብ
እና ምን ይሁን ምን ይሁን ምን ይጠረስ እኮ ነው እኮ በቃ።
ትቆጠራላችሁ። ደግሞ
አዎ
ይህንን ቃልህን ድጋሚ ትመልስልኛለህ።
ቃል የሚቀበል ካለ ቃላችን እንሰጣለን። ቃልን ትሰጣለህ ያልሽኝ።
እንዳትነካኝ፣
እንዳትነካት፣ እንዳትነካት።
የማንንም ባልጨማለቀ እጅን እንዳትነካ።
አሁን ደግሞ አንቺ የእሷ እንባ አባሽ ሆንሽልኝ ማለት ነው።
ያረመክ
እኔ እኮ የሰራሁሽ
ምን አድርገን የሰራኝ
አታምኚም? እኔ እንደሰራሁሽ እዚህ ለመድረስሽ ከፈጣሪሽ ቀጥሎ ለእኔ ትልቅ የሆነ አስተዋጽኦ አለበት።
አንተ አየህ ከጭንቅላትህ እንዴት እንደምታስብ
ዝም በይ። አየሽ፣ ለእንደነዚህ አይነቶቹ ደደብ የሆኑ ሴቶች እኔ
ደደብ አንተ ነህ። እሺ ማትረባ
ሰሪያቸው ነኝ። ገባሽ?
ውሻ ራሱ ክብር አለው።
እና ዋጋ የሌለው ሰው አድርገሽ አትቁጠሪ። እሺ፣
ዋጋማ ዋጋ የለም።
ከፈለግሽ አንቺንም እዚህ ቤት ውስጥ ዲቃላሽን ይዘሽ እንድትወጪ ማድረግ አያቅትም። ገባሽ?
አለመተው በእንዳንተ አይነት ስኪኖች አለክ ትችልበታለህ።
ምንም አይሳነኝም። ትጠራጠሪ።
አንተም እኮ ከወንድ እኩል አጠረጠርኩ ብለህ ትቆጣለህ።
እንዳትነካት፣ እንዳትነካት።
ከእናንተ አይነት መሀይም ጋር ነው ራሴን አላረክስም። መሀይም
አንተ ማጃ ልቀቃት። አንተ ቆሻሻ
ልጅ።
በዚች ምድር ላይ እንደኔ የታደለ ማን አለ?
አንተ ቆሻሻ መሆን ግን አዎ፣ በቆሻሻ መታደል ነው። እኔ
ትደገፈኝ ስሞክር
ምን መደገፍ ብቻ፣ ከፈለኩኝ እኮ ሌላም ነገር ላደርግ እንደምችል ነግሬሻለሁ።
ቆሻሻ። የምርህን ነው?
አዎ።
እሱን ሞክረኝ፣ የዛኔ እንተያያለን።
ምን አስቸኮለሽ?
ማን መሆኔን አሳይሃለሁ።
ምን አስቸኮለሽ?
አንተ ራስህ ምን አስቸኮለህ?
ይህ እኮ የማይቀር እዚህ ቤት ውስጥ እንደ ትልቅ ነገር የምናየው ነገር ነው። ገባሽ?
ትልቅነትማ ትንሽነት ነው። ወርዶ መታየት ነው ትልቅነት።
እንዳትነካት።
አዎ፣ ቁጡ ነገር ነሽ ልበል?
አላወቀኝም ገና በደንብ እንተዋወቃለን።
ስለዚህ ላንቺማ ሌላ special የሆነ ክፍል ያስፈልግሻል ማለት ነው።
እውነትህን ነው። የትኛው ነው ለአንተ special? የትኛው ነው?
አይሻልም? ሰላም
እንደለመድከው ልቀቀኝ፣ እኔ እንዳትነካኝ። እሷን ልታሰቃያት ነው።
ምን ችግር አለው?
ለምደህ እንዴ? የለመደ ሰው እኮ ልቀቀኝ፣ እኔ እንዳትነካኝ፣ ልቀቀኝ፣ እጅ እንዳትነካኝ።
ምን ችግር አለው? ነካውሽ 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 ነካውሽ፣ የፈለግኩትን ነገር አደረግኩ። ምን ከዚህ በላይ ምን ያስፈልጋል? አርፈሽ ቁጭ በይ። ይህ የማይሆን ጥረት አድርጋለሁ ብትይ አላጥፌ
ሴት ናችሁ ምናምን እያልክ ሴትነቴን ላሳይክ። ለምን ፈርተህ አሰርከኝ? ምንም የማላመጣ ከሆነ ምንም ጥቅም ከሌለ ለምን ፈርተህ አሰርከኝ?
ለምን መሰለሽ፣ ሰዎችን አላምንም። በተለይ ደግሞ እንደናንተ አይነት ሴቶችን አላምንም። ለዛ ነው። ገባሽ?
መታመን ሳችል እንዴት ማመን ይጠናል? እንዴት ልታመን ትፈልጋለህ? ማፈሪያ።
አንድ ነገር ልንገርሽ፣
ጎበዝ ምሁር ነህ ደግሞ ታነባለህ። አባባሎቹን አትስትም። ደደብ።
ሔዋኖች አትታመኑ። ለፈጣሪያችሁ ያልታመናችሁ እንዴት ለእኔ ልትታመኑ ትችላላችሁ?
ሔዋኖች እያልክ ስታወራ እናትህም እንዳለች አትርሳ። ድፍት።
አንቺ የእናቴን ስም አታንሽ ነው።
እሷ ከማናት? ከአዳም ናት እና የተወለደችው? ሔዋን እያልክ ሴቶችን ስታደርግ እናትህስ?
በቃሽ፣ በቃሽ።
አንተ ራስህ
ውሻ ልጅ አንቺ ነሽ እኔ ላይ የምታውቂብኝ።
አዎ።
አንቅሻለሁ፣ እገልሻለሁ።
አንተ ውሻ!
እና አባሽ ነው የመጣሽ? የት አባሽ ነው የመጣሽ?
አንተ ልክስክስ ውሻ! ዞር በል።
አንተ ምን ይፈላል ነው?
አንተ አሁን መልስልኝ፣ ና መልስልኝ። እዚህ ወንበር የሚገባው ምን ብዬሃለሁ? ከሰዓታት በፊት አንቺ አሁን አሁን ተናገር። ከሰዓታት በፊት ምን ብዬሃለሁ? ያየሃቸው ቆይ ተረጋጊ። አንተም እያየሃቸው ነው። ጋበቴን እያየህ አየህ። አሁን ቆይ ተረጋጊ። ምን አይነት ሰው ነህ? ኧረ ቆይ ተረጋጊ እባክሽ።
ምን አይነት ሰው ነህ? ህይወቴን አበላሸው። እገልሃለሁ፣ እገልሃለሁ።
ቆይ ተረጋጊ።
ህይወቴን አበላሸው።
ተረጋጊ። ቆይ እንደዚህ አይደለም። ተረጋጊ።
የቤተሰቦቼን ገንዘቤን ጨረስክብኝ። ስጋዬን፣ ደሜን፣ ሁሉ ነገር ነው ጨረስከው።
ተረጋጊ። ቆይ እንደዚህ አይደለም እባክሽ።
ተረጋጊ። እገልሃለሁ። እሺ እገልሃለሁ። የእኔና አንተ ነገር በዚያ ያበቃ። ሰማህ? እገልሃለሁ፣ እገልሃለሁ፣ እገልሃለሁ።
ያዟት። ቆይ
እንዲህ እንደሳቅኩ አይደለም። እሺ አሳይሃለሁ።
ከሰዓታት በፊት ምን ብዬሃለሁ?
እነማን ናችሁ?
ይሄ ወንበር ላይ አንተ ትቀመጥበታለህ ብያለሁ።
ውሻ ልጅ።
አንተ
አይ ተረጋጊ።
አንተ ነው ውሻ።
ያዟት እባካችሁን።
ውሻ አንተ ነህ። እሺ
እንዴት አየኸው?
አሁን እንደ ድሮ አውራኝ፣ ና አውራኝ እንደ ድሮ እ? ና እዚህ ጋር ሰረኝና አሰቃየኝ እ? አንተ ግን ትንሽ ህሊና የለህም። አንተ እኔ እገልሃለሁ።
ልቀቂ በግዛ ውሻ።
ሴት ስለመታ ምን የምትባል ይመስላል?
አንቺ ዞር በይ።
አንተ ራስህ ዝም በል።
እሺ ካሜራውን አጥፉልኝ።
ካሜራ እያልክ ታወራ
አንቺ ውሻ ካሜራውን አጥፉልኝ። ካሜራውን አጥፉልኝ።
ካሜራ ገና ህይወት ይጠፋል።
አጥፉልኝ። ካሜራውን ልቀቂ! አንቺ ውሻ ነሽ።
ህይወት ይጠፋል ገና ውሻ።
ካሜራውን አጥፉልኝ። ካሜራውን አጥፉልኝ ብያለሁ። አጥፉልኝ ካሜራውን። አንቺ ውሻ ነሽ፣ እገልሻለሁ፣ እገልሻለሁ። እንዴ ገደለችኝ።
እሷ ሳትፈታ እስካሁን መልስልኛ። ለምንድን ነው ይሄ ሁሉ? አሁንስ ምላሽ አልሰጠኝም።
የት ሄደ? አቅም የት አለ?
ከየት ነው ፈተው የላኳችሁ? ከየት ነው የተላካችሁ?
ሴት እያልክ ቅድም ስትመለከት
እሺ ካሜራውን አጥፉልኝና
አላጠፋም። በትክክል መልስልኝ። ለምጠይቅህ
የምትፈልጉትን ነገር አደርግላችኋለሁ። ካሜራውን አጥፉልኝ።
ምንድን ነው ካሜራው? ለምንድን ነው እውነቱ ስለተጋለጠበት እውነቱ ስለወጣብህ ነው ካሜራው የፈረከው?
እባክህ ካሜራውን አጥፋልኝ።
እንዳታጥፉ።
ካሜራውን አጥፉልኝ ነው የምልህ።
ጉድ ስለወጣ ነው።
አሁን እናንተ ራሱ ዝም በሉ። አንድ ወደ ጠቃ ታያቸዋለህ። እንደዚህ ምን የመሳሰሉ ጥንሾች እንደሆኑ ሴት ቅድም ምን እያልከኝ ነበር? አሁን ደግሞ
አሁን ምንም አታመጭም።
ቢንጎ።
ካሜራውን አጥፊልኝ።
አትመጻደቅ። አሁን በእጄ ነህ፣ ምንም አታመጣም። ትሰማኛለህ? ለምንድን ነው እነዚህ ሴቶች እንደዚህ ማድረግ ያስፈለገው? መልስልኝ።
ነገርኩሽ።
ምክንያቱም ንገረኝ። አሁንም እድል እየሰጠሁህ ነው።
ከእኔ እውነቷን ትፈልጊያለሽ?
አዎ እፈልጋለሁ።
እንግዲያውስ ካሜራውን አስጠፊልኝ።
አይጠፋም።
ካሜራውን አስጠፊልኝ።
ካሜራ አይጠፋም። አሁን ወህኒ ቤት ነው ማስጨፈቅልህ። ሙሉ ማስረጃ ያለኝ ሰው ነኝ ስላንተ። ግን ለእነዛ ነገሮች እውነተኛ ትክክል የሆነ ምላሽ ካለክ እተውልሃለሁ። ንገረኝ።
በምን ልመንሽ? እንዴት ልመንሽ?
ለነገሩ እምነት የማያውቅ ሰው ማመን ይከብደዋል። እውነት ነው። መልስልኝ። እድል እየሰጠሁ ነው። ለምንድን ነው ሴቶቹን እንደዚህ የምታደርገው? ከክፍለ ሀገር ከምን እየሰበሰብክ ለምን? የትስ እንዳለው ቀጥታ እየመራ ነው ይዘህ የምትሄደው። ትሰማኛለህ? እነዛ ንጹሐን እናታቸው ልጄ የት ሄደች ብላ እንባዋን ስታፈስ ቀን ከሌሊት ስታለቅስ አያሳዝኑህም?
አንቺ እሱ አያገባሽም።
አንተ ራስህ ህሊና አለህ?
የእኔስ እህት?
ያንተ እህት ምን? ያንተ እህት ምን?
መንገድ ላይ የቀረችው እህቴስ?
እነዚህ ምን አደረጉክ? አንድ ሰው ባደረገው ይሄ ሁሉ ሰው ምን አደረገክ? ያ ሁሉ ሴት ምን አደረገክ?
መንገድ ላይ የቀረችው እህቴስ?
በእነሱ አንድ ሴት ናታ። ለእሷ ቅጣት አላሰጣትም?
የእኔ እህት አንድ ሴት አይደለችም።
የአንተ እህት አላልኩም። ያደረገችውን ሴት ለፍትህ ከህግ በላይ ማንም አይሆንም። ለእሱ ማሳልፎ መስጠት እንጂ እነዚህ ምንም የማያውቁ ህፃናት ምን ያርጉክ?
ፍትህ?
ለነገሩ ፍትህ እያጓደልክ እንዴት ፍትህን ታውቃለህ?
ይህ ምን ፍትህ? ፍትህ አለ እንዴ?
አሁን ለምጠይቅህ ጥያቄ መልስልኝ። እውነቱን ያዝ። አይ ካልክ ምርጫ አንተ ነው። እኔ እንደሆነ ሙሉ ማስረጃ አለኝ። እስካሁን ስታደርገኝ የነበረው ካሜራ ተቀረጸ።
ምንድን ነው የምትፈልጊው?
እሺ ይሄና ከቂራ ነው መሰለህ።
ምን?
ቅድም ቂር ስትለኝ ቅኔ የትም አታመልጥም።
ምን አልሽ? እንዴት? ይሄማ ሊሆን አይችልም።
እንዳትነካኝ።
አይ ሊሆን አይችልም። ሊሆን አይችልም።
ማስረጃ ምንም ነገር አልንቀሳቀስም።
በቀላሉማ ህይወቴ እንደዚህ አትበጠብጪውም። በእናትሽ ካሜራውን አጥፋልኝ፣ አጥፋልኝ።
እንግዲህ ተመልካቾች የተፈጠረውን አይታችኋል። እኔም ደግሞ ሆን ብዬ ቪዲዮ ለመያዝ ያክል ታግቼለት ነበረ። ትንሽ ነገሮችን መያዝ አለብኝ ብዬ ስላሰብኩ ነው። ቀድሜ ካሜራ ማስቀመጤ ጠቅሞኛል። ማስረጃዎች አሁን ወደ እሱ ነው የሚያመሩት። ከዚህ በፊትም መታ የጠቆመችን ሴት አረብ ሀገር የላከችበት የገንዘብ ሰነድ ማስረጃዎች ስላሉ አሁን ደግሞ ፖሊሶች መጥተዋል። እዛኛው ያሉትን ሴቶች ለማውጣት እየሄዱ ነው። እሱም ወደ ሕግ ሄዷል። እነዛም ደግሞ ማገገሚያ የሚያስፈልገው ወደ ማገገሚያ፣ የስነ ልቦና ሕክምና የሚያስፈልገው ወደዛ እንወስዳለን። ፕሮግራማችን ይህንን ይመስል ነበረ። ያው በድል አጠናቀነዋል ብዬ አስባለሁ። ያው ፈቃደኛ ከሆነች ከዚህ በፊት እዚህ የታገተችዋን ለማውራት ሞክራለሁ። ያለችውን ሁኔታ አሳውቃችኋለሁ። እወዳችኋለሁ። ቻው። እንግዲህ ተመልካቾቼ ባለፈ እንደተመለከታችሁት እገታ ውስጥ በጣም እንትን የሚል ነበር፣ በጣም ያስጸይፍ ነበር እና ሰውየውም ከዚህ በፊት አንድ ጠቋሚያችን መታ ስትናገር ያው አረብ ሀገር ላይ ልኳት ገንዘቧ እንደበላት ብዙ ሴቶች እንዳሉ ጠቁማን ነበረ እና ተከታትለን እሷ በሰጠችን መረጃ ምክንያት አግኝታ ነው ነበረ። አሁን ላይ እሱ ቅጣቱን አግኝቷል። እዛ ውስጥ ደግሞ ታግታ ያያችኋትን ሴት እዚህ ስቱዲዮ ድረስ ስጠራት እሺ ብላ መታለች። በመጀመሪያ ፈቃደኛ ሆነሽ እዚህ interview ለመደረግ ስለመጣሽ በጣም አመሰግናለሁ።
እኔም አመሰግናለሁ።
እንደዚህ ማምሮብሽ ምናምን ስላየሁም በጣም ነው ደስ ያለኝ።
እኔም ደስ ብሎኛል። ያው እንደዚህ የማማሩ ምክንያት አንቺ ነሽ።
እንግዲህ ተመልካቾቼ ያው ብዙ ነገር አይታችሁታል። ሁሉ ነገር ከእናንተ ጋር ነው ካሜራዬን ይዤ የምንቀሳቀሰው። ዛሬ ደግሞ እሷ ላይ የደረሰው ከእሱ ጋርስ እንዴት ነበር ትውውቅ የሚለውን ውስጥ ያለውን ነገር እንድትነግረን እሷን እዚህ ጋብዣታለሁ። ያለፈውን ነገር መቀስቀስ ያው ለእሷ ይከብዳታል፣ ግን ደግሞ ግድ ነውና ለሌሎቹ መማሪያ ይሆን ዘንድ እሷን አስቸግሬ እዚህ ተገኝታለች። እስቲ ወደ እሷ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እስቲ ራስሽን ለተመልካቾች ያስታውቂልኝ።
ሰላም እባላለሁ።
ሰላም፣ አሪፍ ስም አለሽ።
አመሰግናለሁ።
እሺ፣ ያው እኔ የጠራሁሽ ባለፈ በተፈጠረው ነገር ወደኋላ መለስ ስላደረግሽ ነው። ብዙ ሰው ማወቅ አለበት፣ የብዙ ሰው መማሪያ መሆን አለበት። ያሳለፋችሁትን ነገር ህዝቡ እንዲያውቅ ስለምፈልግ ነው። ስለዚህ ጠንካራ ሆነሽ እንድትነግሪኝ ነው የምፈልገው።
እሺ።
ስለዚህ ፈቃደኛ ነሽ? እሺ፣ አንቺ እና እሱ እንዴት ተዋወቃችሁ?
እኔ እና እሱ እንዴት ነበር? ሰፈር ውስጥ ነበር። አንድ ሰፈር ነው የምንኖረው። ከዛ ያው የሰፈር ሰው ስለነበር ሰላም hi hi እንባባላለን። ከዛ ያው ሰፈር ሰው ስለሆነ ግዴታ መግባባት አለብሽ። ያው እንደ ማንኛውም ሰፈር ሰው ተግባባሁት። ሻይ ቡና መባባል የሆነም ስትቀራረብ ያለ ሻይ ቡና ምናምን እንባባል አለኝ። እሺ አልኩት። ከዛ ሻይ ቡና ሄድንና ያው እንደማንኛውም አምኜው ማለት እንደዚህ ያደርጋል ብዬ አላሰብኩም እኔ ያው ምክንያቱም የሰፈር ሰው እንዴት እንደዚህ ያደርጋል ብዬ አስባለሁ። ከዛ ሄድን ሻይ ቡና ምናምን አለን። No ሻይ ቡና ምናምን አለና ይዞኝ ሄደ። ሴቶች ተሰብስበዋል። የሀገር ሴቶች አሉ እዛ አንድ ክፍል ውስጥ ማለት ነው። በጣም ብዙ ናቸው። ስገባ ገና ስገባ መሳቅ ጀመሩ። ምንድን ነው ምናምን ስለው እሱም እየሳቀ ምናምን ማዋራት ጀመረ። ከዛ እነሱ ሴቶቹ ደግሞ እዛ ውስጥ የነበሩ ሴቶች አንቺ ደግሞ ስንተኛ ሆነሽ ምናምን ምናምን እያሉ እነሱ ማሽካካት ጀመሩ። እና በጣም ነው የደነገጥኩት ስገባ። እንደዚህ አይነት ቦታ አላሰብኩትም፣ እንደዚህም ያደርጋል ብዬ አላሰብኩትም። እና ያው አንቺ ደግሞ ስንተኛ ሆነሽ ምናምን እያሉ ብቻ አሰቃቂ ነገሮች ምናምን እንትን እያሉ አሰቃቂ ነገር ነው የደረሰብኝ። ራሴን እስከምስት ድረስ ራሴን ስቼ የሚገርምሽ ስነቃ ደም በደም ሆኜ ምናምን ልብስ ራሱ ቀይር እኔ አይደለሁም የቀየረው እዛ ያሉት ሰዎች ናቸው የቀየሩልኝ። እና ብቻ ራሴን ስቼ ነበር ምናምን ስነቃ ከእነሱ ጋር አብሬ ነው ቁጭ ያልኩት። እንደኔ የሚደርስ እነሱም እንደኔ ናቸው ማለት ነው። እንደኔ አታሎ ነው ያመጣቸው። እና ብቻ በጣም ክፉ ሰው፣ በጣም ጨካኝ ሰው፣ አረመኔ ሰው መሆኑን ነው የማውቀው።
እሺ፣ እንደዛ ካደረገ በኋላ ያው አንቺም ደፍሮሻል እንደ ሌሎቹ ሴቶች።
እና
ከተደፈርሽ በኋላ ያለውን ሁኔታ እንዴት ነበረ? ከእሱ ጋር እየኖራችሁ የነበረው ስልሽ አንዳንዶቹን ወደ ስደት እንደሚልክ ነበር የሰማሁት። አንቺ ደግሞ እንዴት ነበረ እንትን እያደረገሽ የነበረ ገንዘብ make የሚያደርግብሽ?
የሚገርምሽ እነዛ ቤት ውስጥ ያሉት እንደዛ ናቸው። ልካቸዋለሁ በአረብ ሀገር ብሎ ነው ከቤተሰባቸው አሳምኖ የሚያመጣቸው። ግን እሱ እዚህ መጠቀሚያ ነው የሚያደርጋቸው። እንኳን እነሱ እኔንም ራሱ መጠቀሚያ ነው። በጣም የናጠጠ ሀብታም ይሄ ነው የማይባሉ በጣም ታዋቂ ሀብታሞች ጋር እየወሰደ ምናምን በእነሱ ብር ያገኛል። በእኔም እንደዛው ይሄ ነው አልልሽም። በጣም ታዋቂ ሰዎች በጣም በቃ በጣም የናጠጡ ሀብታሞች ምናምን ይወስደናል እዛ ምናምን እና አሰቃቂ ነገሮች ነው የሚፈጸሙት ምናምን በጣም ከባድ ነው። መቼም የማይረሳ ቁስል ናቸው።
አዎ ስልሽ ከሀብታሞች ጋር ገንዘብ እንዴት ነበረ? ከእሱ ጋር ለአንቺ ነው የሚሰጡት ወይስ ደግሞ ከእሱ ነበር ለእሱ ነበር የሚያስተላልፉት?
ለእሱ ነው፣ ለእኔ እንኳን ምንም አይደርሰኝም። ለእሱ ነው።
በቃ እናንተ የምትበሉትና የምትለብሱት ብቻ ነው እሱ የሚሞላላችሁ ወይስ?
በቃ እኛ ምንበላውም ይሄን ያክል አይደለም ስልሽ ደስ የሚል ነገር ምግብ ምናምን አንበላም። በጣም በጣም ነው እሱን ነገር ሳስታውሰው በጣም ነው ቁስል በቃ በህይወቴ መቼም የማልረሳው ነገር ነው። እና እነሱን ያው በቃ ብሩ የሚጠቀምበት እሱ ነው። እኛ ምንም የምናገኘው ነገር የለም።
ምንም እናንተ የምታገኙት ነገር የለም።
ምንም የምናገኘው ነገር የለም።
እሺ፣ እናንተ እዛ ውስጥ እንደተነገረኝም እንዳየሁትም ከሆነ ብዙ ሴቶች ነበራችሁ። እናንተ ለማምለጥ አልሞከራችሁም?
ለማምለጥ በጣም ብዙ ጊዜ ሞክረናል፣ ግን ምንም ማምለጫ ዘዴ የለም።
ምንም?
ምንም የለም። አንድ ሁለቴ ልናመልጥ ሞክረን ነበር፣ ግን ሁለቴም አልተሳካልንም።
እሺ።
ተይዘናል ማለት እዛ ያሉት ጋርዶች ምናምን ይዘውን ምናምን በቃ ለማምለጥ ብቻ ምንም አይመችም፣ ቦታም አይመችም።
አንቺን ለብቻሽ ነው ያገኘነው አይደለ? ከሌሎቹ ሴቶች ገንጠል ብለሽ ነበረ የደረስነው አይደለ? የታገትሽበት ቦታ ለምንድን ነው ከሌሎች ሴቶች ነጥሎ እዛ ጋር ያመጣሽ?
እኔ ይኸውልሽ ምን ይለኝ ነበር አገባሻለሁ፣ አንቺ በቃ በጣም እወድሻለሁ ምናምን ምናምን እያለ እኔን አላ ሚስት እንደ ሚስት ነሽ ምናምን እያለ ነበር እንትን የሚለኝ። እና ከእነሱ አሁን ለብቻ የሚያኖረኝ ለምን እንደሆነ እኔም አላውቅም። ግን እዛ ክፍል ውስጥ ሁሌ በቃ ብቻዬን ነው የምኖረው እና ስራ ሲኖር እንደዚህ ያስወጣኛል። በቃ እሱን ከማግኘቴ በፊት ይኸውልሽ ደስ የሚል ህይወት ነበረኝ። በጣም ደስ የሚል ከቤተሰቦቼ ጋር ራሱ በጣም ደስ የሚል ቤተሰብ life ነበረኝ እና በፍቅር በ life ም ደረጃ ደስ የሚል ነበረኝ። ፍቅረኛ ነበረኝ። በጣም ወደው በጣም የሚወደኝ ፍቅረኛ ነበረኝ እና
አንቺና ፍቅረኛሽ የተዋወቃችሁ?
ትምህርት ቤት high school ላይ ማለት ነው። ስለዚህ አሁን ይህንን ነገር የአሰቃቂ ድርጊት ደርሶብኝ ራሱ እስካሁን በጣም ነው የሚወደኝ። እስካሁን ራሱ ማግባት የሚፈልገኝ አይነት ሴት ነኝ።
አንቺ በመሀል ጠፍተሻል አይደለ?
በመሀል ጠፍቼ ነበር።
ስለዚህ እሱ ምን መስሎት ነበር አንቺ ስትጠፊ ጊዜ?
እኔን ለማግኘት ያላደረገው ምክንያት ያላደረጋቸው ነገሮች የለም። ቤተሰቦቼንም ያው ተጨናንቀው ነበር እንዳየሽው። ያላደረገው ነገር የለም፣ ግን በምንም መንገድ ሊያገኘኝ አልቻለም። እና ብቻ አሁን እንደውም ከዚህ ቦታ ላይ ራሱ እሱ ኖሮ እንዲህ ስለ እኔ ነገር እንደዚህ ቢያወራሽ በጣም ደስ ይለኝ ነበር፣ እሱ እዚህ ቦታ ላይ ቢገኝ።
እሺ ቤተሰቦችሽስ አንቺ ጠፍተሻል፣ ምን ዋጣት ወይስ ደግሞ አመልክተው ነበር? ምን መስሏቸው ነበረ ስትጠፊ?
በጣም የተጨነቁት ግራ ገብቷቸው ነበር ስልሽ እኔ እንደዚህ የሚያደርስብኝም ነገር የሚያስቡትም ነገር የለም። እንደዚህ ከጎንሽ ማን አለ? አንድ በጣም ከባድ ነው ቤተሰብ ጋር በነገራችን ላይ እና በጣም ግራ ገብቷቸው አመልክተው ነበር፣ ግን ምንም መረጃ ሊያገኙ አልቻሉም። በጣም ተጨናንቀው ነበር።
እሺ እንግዲህ ተመልካቾቼ ያው እሷንም እዚህ ለማውራት ይሄን ያክል ማስጨነቅም አልፈለኩም። ትንሽ ነገሮችን ነው የጠየኳት እና ወደኋላ መመለስ ትንሽ ይረብሻታል ብዬ አስባለሁ። ብዙ ነገሮችን መጠየቅ እየፈለኩኝ ዝም ብያለሁ እና ያው እናንተ መማሪያ ይሆናችኋል፣ የሆነች ነገር ታውቁበታላችሁ ብዬ ስላሰብኩ ነው እዚህ ጋር እሷን እዚህ ድረስ ያመጣኋት። አሁን ጥሩ ሁኔታ ላይ ትገኛለች። እሱም ደግሞ እስር ነው፣ ፍርድ ላይ ፍርድ እየተካሄደበት ነው፣ እስር ቤት ገብቷል። ብዙ ማስረጃዎች፣ ሰነዶች ቀርበውበታል። አረብ ሀገር ያሉ ሴቶችም እሱ ላይ ሰነድ አቅርበዋል። ወረቀቶቹ ምናምን ለፖሊስ እያገዙ ነው በሰነድ በመላክ እና እስከዛው ድረስ ያው ጽኑ እስራቱ ይጠነክርበታል። ብዙ ሴቶች ነው ያሉት፣ ውስጥ ህፃናቶች አሉ፣ ከክፍለ ሀገር የመጡ የሚያሳዝኑ በቃ እኔ እንጃ አንዳንዴ ከሰው መፈጠራችን ሁላ እኔ ግራ ይገባኛል። አንዳንዴ የሰው ሕሊና ያላቸው እንደዚህ አይነት የሚያደርጉ ሰዎች በየቤታችሁ ብዙ ጉድ አለና እባካችሁ እናጋልጥ እናውጣ እላለሁ። አንዱን አንዱ ማገዝ አለብን። ያ ሰብአዊነት ነው። ስለዚህ ያው የዛሬን ፕሮግራማችን ይህ ይመስል ነበር። Like፣ share፣ subscribe ማድረጉ እንዳይረሳ። ሰላም ፍቅር ለምድራችን። እወዳችኋለሁ። ቻው።